የተለያዩ በዓላት ሲከበሩ ከፍተኛ ቁጥር ያለው እርድ ይከናወናል። በዚህ የእርድ ስነ ስርዓት የአዲስ አበባ ቄራዎች ድርጅት ጤንነታቸው ተመርምሮ የተረጋገጡ እንስሳት ለህብረተሰቡ ያቀርባል። ከዚህም በተቃራኒው በየአካባቢው በተለምዶ ቅርጫ ተብሎ በሚከናወን እርድ የእንስሳዎች ጤንነት የተረጋገጠ ባልሆነ መንገድ እርድ ይከናወናል። ተመርምረው ጤንነታቸው ያልተረጋገጡ እንስሳት ስጋ መጠቀም በጤና ላይ ችግር የሚፈጥር በመሆኑ ህብረተሰቡ ሊጠነቀቅ እንደሚገባ የአዲስ አበባ ቄራዎች ድርጅት የህዝብ ግንኙነት ኃላፊ አቶ አታክልቲ ገብረ ሚካኤል ይናገራሉ።
በሐኪም ያልተመረመረ እንስሳት ያው ታርዶ ወደ ገበያ ላይ ሲውል በርከት ያለ ጉዳቶች አሉ። አንደኛው የጤና ችግር የሚያስከትልበት ችግር አለ። ይህ ሲባል ምንድን ነው? በርከት ያሉ በሽታዎች ከሰው ወደ እንስሳት፣ ከእንስሳት ወደ ሰው የሚተላለፉበት ሁኔታ ስላለ ህብረተሰቡ በዓሉ ሲያከብር ህጋዊ ቄራዎች ንጽህናው በተጠበቀ ሁኔታ እርድ እያከናወነ እንዲያሳልፍ ወደ አዲስ አበባ ቄራዎች ድርጅት ወይም ደግሞ ሌሎች ህጋዊ ቄራዎች ሂዶ አስመርምሮ ስጋውን እንዲጠቀም የሚል መልእክት ነው ያለን።
ድርጅቱ የፊታችን ቅዳሜ የሚከበረውን የ2014 ዓ.ም ዘመን መለወጫን ምክንያት በማድረግ ከ4000 በላይ የእርድ እንስሳቶችን እርድ በማከናወን ለህብረተሰቡ ለማቅረብ ዝግጅት ማጠናቀቁን አቶ አታክልቲ ገብረ ሚካኤል ይናገራሉ።
ትላልቅ እንስሳቶች ወደ 2500፣ 1500 ደግሞ በግና ፍየል ይገባሉ። አጠቃላይ ወደ 4000 የሚጠጋ እንስሳት ይገባሉ ብለን እንጠብቃለን። ስለዚህ እነዚህ ይገባሉ ብለን ጠብቀናል። ዝግጅታችን ደግሞ ምን መምሰል አለበት የሚለው ከላይ ከአመራር ጀምሮ እስከ ታች ሰራተኛ ያሉ ሁሉም በተለይ ከዚህ በፊት የሚያጋጥሙ የነበሩ ችግሮችን አንስተን አልፎ አልፎ የመዘገየት፣ ስርጭት ላይ ትንሽ ከመንገድ ሊሆን ከተለያዩ ምክንያቶች የሚመጡ ነገር አሉ። ስለዚህ እነዚህ እንዴት እንፍታው ተነጋግረን ከሁሉ ሰራተኛ ጋር ዝግጅት የሆናሉ ሁኔታ አለ።
የአዲስ አበባ ቄራዎች ድርጅት የኢትዮጵያ ቄራዎች አክሲዮን ማህበር በመባል በ1.3 ሚሊዮን ብር በ1949 ዓ.ም ተቋቁሞ አገልግሎት እየሰጠ የሚገኝ ሲሆን አሰራሩን ለማዘመን ከፍተኛ በጀት በመመደብ እየሰራ እንደሚገኝም ተጠቁሟል።